ለ2018 የጋናው አፍሪካ ዋንጫ ለማለፍ የማጣሪያ መርሃ ግብር ጨዋታቸውን ያደረጉት ሉሲዎቹ ሊቢያን 8-0 በሆነ ሰፊ ውጤት አሸንፈዋል። በአሰልጣኝ ሰላም ዘራ የሚመሩት ሉሲዎቹ ወደ አህጉር አቀፍ ውድድር ለመመለስ በሚያደርጉት ጥረት ረሂማ ዘርጋ ትላንት 3 ግቦችን አስቆጥራ ሃትሪክ ሰርታለች። ሎዛ አበራ ደግሞ 2 ግቦችን አስቆጥራለች። ምርቃት ፈለቀ፣ ቤተልሔም ከፍያለው፣ ብዙአየሁ ታደሰ ቀሪዎቹን ግቦች ከመረብ ላይ አሳርፏል። የሁለቱ ብሔራዊ ቡድኖች የመልስ ጨዋታ በቀጣይ ማክሰኞ በአዲስ አበባ ስቴዲየም ይደረጋል። ትላንት በተደረገ 18ኛ ሳምንት የኢትዮጵያ ወንዶች ፕሪሚየር ሊግ ኢትዮጵያ ቡና መከላከያን 2-0 በማሸነፍ ደረጃውን አሻሻለ። በሊጉ ወራጅ ቀጠና ውስጥ የሚገኘው ኢትዮ ኤሌክትሪክ አርባ ምንጭን አሸንፎ እፎይታ አግኝቷል። እስማኤል አሚን ተጨማሪውን ይነግረናል።
መካከለኛ እንቅስቃሴ የታየበት፣ ብዙም የጎል ሙከራ ያላስተናገደ ግን ለሁለቱም ቡድኖች ወሳኝ የሆነው ትላንት በአዲስ አበባ ስቴዲየም የተደረገ የኢትዮ ኤሌክትሪክና የአርባ ምንጭ ጨዋታ ነው። አርባ ምንጭ ኳሱን ተቆጣጥሮ ለመጫወት ሙከራ ሲያደርግ፣ ኢትዮ ኤሌክትሪክ በበኩሉ በመልሶ ማጥቃት እድሎችን ለመፍጠር ተጫውቷል። ምርጥ አቋም እያሳየ የሚገኘው አልሐሰን ካሉሺያ በ92ኛው ደቂቃ ድንቅ ጎል አስቆጥሮ ቡድኑን ታድጓል። ካሉሻ በዘንድሮ የውድድር ዓመት ስምንተኛ ጎሉን አስቆጥሯል። ውጤቱ ኤሌክትሪክን ወደ 14ተኛ ደረጃ ከፍ ሲያደርገው፣ አርባ ምንጭን ደግሞ ወደ ደረጃው ግርጌ አውርዶታል።
ጨዋታው ያው እንደተመለከታችሁት ተቆጣጥረነዋል። ያው በስተመጨረሻ በተፈጠረ ስህተት ተሸንፈ
ያው የመጨረሻው ሰዓት ላይ ለእኛ እግዚአብሔር እድል ሆኖ ቀንቶናልና ጥሩ ተጋጣሚያችን ጥሩ ነበረ ማለት ይቻላል።
11 ሰዓት ተኩል የጀመረው ኢትዮጵያ ቡና መከላከያን ያስተናገደበት የአዲስ አበባ ደርቢ ጨዋታ ነው። የተሻለ የኳስ ፍሰት የታየበት ቢሆንም የኋላ ኋላ ግን ኃይል ወደ ተቀላቀለበት ጨዋታ አምርቷል። በጨዋታው 7 ቢጫና 2 ቀይ ካርድ ተመዘዋል። አማኑኤል ዮሐንስ የጨዋታው ኮከብ ሆኖ ባመሸበት ዕለት የቡናን የመሃል ሜዳ ተቆጣጥሮ ታምሽቷል። ጨዋታው በተጀመረ በስድስተኛው ደቂቃ ኢያሱ ታምሩ የመጀመሪያውን ጎል ለቡና ሲያስቆጥር ከ11 ደቂቃ በኋላ ሳሙኤል ሳኑሚ ድንቅ ጎል አግብቶ 2-0 በሆነ ውጤት መምራት ችሏል። የኢትዮጵያ ቡና አስናቀ ሞገስና የመከላከያ አምበል ሽመልስ ተገኝ በቀይ ካርድ ከሜዳ ተሰናብተዋል። ውጤቱ ኢትዮጵያ ቡናን ወደ ሁለተኛ ደረጃ ከፍ አድርጎታል። መከላከያን ደግሞ 12ኛ ደረጃ ላይ አስቀምጦታል።
It was a very difficult game because of the weather.
በአየር ሁኔታው ምክንያት ጥሩ ጨዋታ ለመጫወት አስቸጋሪ ነበር። ይሁን እንጂ በነበረን የአሸናፊነት መንፈስ ለተከታታይ ሶስተኛ ጊዜ ድል አድርገናል።
ጨዋታው በአጠቃላይ በጥሩነት በወስደው ይሻላል። ትልቁ እኛ ያበላሸነው የመጀመሪያው 10-15 ደቂቃ እንዳሰብነው ፕላን አልሄድንም ትላል።
በሌሎች የፕሪሚየር ሊግ ጨዋታዎች ሐዋሳ ከተማ መሪው ደደቢትን 1-0 በሆነ ውጤት አሸንፏል። ሲዳማ ቡና ወልዋሎን 2-1 በሆነ ውጤት ሲረታ፣ ወልዲያ ወደ ድሬዳዋ አቅንቶ 2-0 ተሸንፏል። ፋሲል ከተማና ጅማ አባጅፋር 0-0 አቻ ተለያይተዋል። ፕሪሚየር ሊጉን ደደቢት በ32 ነጥብ ሲመራ፣ ኢትዮጵያ ቡናና ጅማ አባጅፋር በ3 ነጥብ ዝቅ ብለው በእኩል 29 ነጥብ በጎል ክፍያ ተበላልጠው ሁለተኛና ሶስተኛ ናቸው። ሁለት ቀሪ ጨዋታ የሚቀረው መቀለ ከተማ አራተኛ ደረጃ ላይ ተቀምጧል። ኢትዮ ኤሌክትሪክ በ17 ነጥብ 14ተኛ፣ ወልዋሎ አዲግራት ዩኒቨርሲቲ በ16 ነጥብ 15ኛ፣ አርባ ምንጭ ከተማ በ16 ነጥብ በሊጉ የወራጅ ቀጠና ውስጥ የሚገኙ ክለቦች ናቸው።
ዓለም አቀፉ እግር ኳስ ፌዴሬሽኖች ማህበር ፊፋ የኢትዮጵያ እግር ኳስ ፌዴሬሽን የአስመራጭ ኮሚቴ ተበትኖ በምትኩ አዲስ አስመራጭ ኮሚቴ እንዲመረጥ የሚያዝ ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን ላከ። ፊፋ ውሳኔውን ያስተላለፈው ከ23 ቀናት በፊት ጉዳዩን እንዲያጣሩ የላካቸውን አጣሪ ኮሚቴ ግብረ መልስ ከተመለከተ በኋላ እንደሆነ በደብዳቤው ተገልጿል። በምርጫው ዙሪያ ግልጽ ያሉ ነገሮች አለመኖራቸውና በአስመራጭ ኮሚቴው አባላት ውስጥ የክልል እግር ኳስ ፌዴሬሽን ፕሬዝዳንቶችና የመንግስት ባለስልጣናት መኖራቸውን አረጋግጫለሁ ብሏል። ፊፋ በላከው ደብዳቤ እንደተጠቀሰው በዚህም መሰረት አሁን ያለው አስመራጭ ኮሚቴ ተበትኖ አስቸኳይ ጉባኤ ተጠርቶ አዲስ አስመራጭ ኮሚቴ በፊፋ የምርጫ ሕግ መሰረት እንዲመረጥ ወስኗል። ፊፋ በላከው ደብዳቤ አክሎ እንደገለጸውም 4 ዓመት ያለፈውን አሁን ያለው የፌዴሬሽኑ አመራር የሚተካው አዲሱ ፕሬዝዳንትና የስራ አስፈጻሚ ኮሚቴ ምርጫ ከግንቦት 26 ማለፍ የለበትም ብሏል። በተጨማሪም የኢትዮጵያ እግር ኳስ ፌዴሬሽን የፕሬዝዳንትና የስራ አስፈጻሚዎች ምርጫ ሕግ ከፊፋ ጋር ተጣጥሞ እንዲዘጋጅም አሳስቧል። የኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ዲቪዚዮን እየመራ የሚገኘው ጥረት ኮርፖሬት ወደ መጀመሪያ ሊግ ለማደግ በቂ ዝግጅት እያደረገ እንደሆነ የቡድኑ አባላት ተናግረዋል። ሙሉጌታ ክፍሌ አነጋግሯቸዋል።
2 ዓመት ወደ ኋላ በ2008 የኢትዮጵያ ፕሪምየር ሊግ የውድድር ዓመት የወንዶች እግር ኳስ ክለብ ዳሽን ቢራ ከፕሪምየር ሊጉ የወረደበት ዓመት ነበር። ታዲያ ክለቡ ላይመለስ ከናካቴው ተጫዋቾቹን በትኖ ከዚህ በኋላ ዳሽን ቢራ የሚባል ቡድን እንደሌለ አስታወቀ። የወንዱ ክለብ ተጫዋቾች ወደ ተለያዩ ክለቦች አመሩ። በተመሳሳይ በፕሪምየር ሊጉ ይሳተፍ የነበረው የሴቶቹ ቡድንን ግን ከመበተን የታደገው ጥረት ኮርፖሬት ነበር። በ2009 የውድድር ዓመት ቡድኑን በኃላፊነት በመውሰድ የሊጉ ተሳታፊነታቸውን እንዲቀጥል አደረገ።
ተጫዋቾቹን ይዞ ወደ ተሻለ ውጤትና የተሻሉ ተጫዋቾች ደግሞ ለሀገርም ከማበርከት አንጻር በጥሩ አደረጃጀት እንደገና ለስፖርቱም ከፍተኛ ትኩረት በመስጠት ራሱን ችሎ እንዲደራጅ በማድረግ አሁን በተሻለ አቋም በተሻለ ደረጃ ላይ እንገኛለን።
አምስቷን ሳብ ሳብ ነው፣ sprint ነው። አምስቱን ሳብ።
አምና በ2009 13 ልጆችን ብቻ በመያዝና ታዳጊ ተጫዋቾችን በመጨመር ነበር ውድድሩን ያደረገው። በመጀመሪያው ዙር አራተኛ እንዲሁም በሁለተኛው ዙር ስድስተኛ ደረጃን በመያዝ አጠናቀቀ። ቡድኑ ዘንድሮ በኢትዮጵያ ሴቶች ፕሪሚየር ሊግ በሁለተኛ ዲቪዚዮን እየተሳተፈ ሲሆን በመሪነት ደረጃ ላይም ተቀምጧል።
ዘንድሮ ከባለፈው ትንሽ ለየት የሚያደርገው እንደ team ሲታይ ሰልጣኞች more ታዳጊዎች ናቸው። የምንሰጣቸውን ነገር በአግባቡ የመቀበሉ እንትናቸው ጥሩ ነው።
እስካሁን ባለው የውድድር ሁኔታ አሪፍ ነው ያለነው። ጥሩ እንቅስቃሴ እየተንቀሳቀስን ነው። እንደ team ነው ጥንካሬያችን።
ወጣቱም senior ኡም የተሰበሰበበት ስብስብ ነው። ያው እንደሚታየው ውጤቱም ይመሰክራል። ጥሩ ነገር ይዘን ነው ያለነው። ቀጣይም በተሻለ ነገር ጥሩ ነገር ሰርተን እንጠብቃለን።
በዓመት እስከ 16 ሚሊዮን ብር በጀት ለሴቶቹ ቡድን የሚመድበው ጥረት ኮርፖሬት ከወንዶቹ እኩል ለሴቶቹ እግር ኳስ ትኩረት መስጠት እንዳለበት ያምናል።
አስተሳሰብ ጉዳይ ነው። ከወንዶቹ በምንም ምክንያት ባልተናነሰ ሁኔታ አያያዛቸው እንዲኖር፣ ወንዶቹ ላይ የተደረገው ነገር ሁሉ ሴቶቹ ላይ መቅረት እንደሌለበት በጽኑ እምነት ነው።
ጥረት ኮርፖሬት ከሌላው ስፖርት ክለብ ለየት የሚያደርገው ለሴቶች ላይ ትኩረት ሰጥቶ ሴቶች በተሻለ በካምፕ ነው የሚኖሩ። በክፍያ ደረጃ facility ሙሉ ነው።
ከፍተኛ ክፍያ 29 ሺ ብር ለግብ ጠባቂዋ ታሪኳ በርገናን ጨምሮ ወደ ታች እስከ 3 ሺ ብር ለተጫዋቾች የወር ደመወዝ ይከፍላል። አጠቃላይ በቡድኑ 25 ተጫዋቾችን ያቀፈ ሲሆን 23ቱ በአረንጓዴ፣ ሶስቱ በቢጫ ሴራ እየተጫወቱ ይገኛሉ።
ኢትዮጵያዊው ሰለሞን ቱፋ በአፍሪካ ወርልድ ቴኳንዶ ሻምፒዮና ላይ ኮከብ ተጫዋች ሆኖ መመረጡ ተዘገበ። ተጫዋቹ በ45 ኪሎ ግራም በምድብ የወርቅ ሜዳሊያ ከማግኘቱ በተጨማሪ በዙር በተደረገ የበላይነት አሸናፊ እንደነበር መግለጻችን ይታወሳል። የኢፌዴሪ ወጣቶችና ስፖርት ሚኒስቴር በድህረ ገጹ እንዳስነበበው በሞሮኮ ሲካሄድ በሰነበተው ውድድር ላይ ተጫዋቹ ኮከብ ተሰኝቷል። ለዚህ ያበቃው በ Presidential Cup ውድድር የሞሮኮ፣ ቤልጅየም፣ የሩሲያ፣ የስፔንና ፈረንሳይ ተወዳዳሪዎችን አሸንፎ እንደሆነ ለማወቅ ተችሏል። ሰለሞን በሁለተኛው የአፍሪካ ወጣቶች ኦሎምፒክ ውድድር ላይም ለኢትዮጵያ የወርቅ ሜዳሊያ ማስገኘቱ ይታወሳል። ወደ ውጭ ዜናዎቻችን ስና